አድማጮቻችን፣ በዚህ ባሳለፍነው ሳምንት ኢትዮጵያ ሀገራችን ከ40 ዓመት በላይ ለእኩልነት፣ ለፍትህ፣ ለነጻነት ከወራሪ ጣሊያን ጊዜ ጀምሮ ሦስቱን የሀገራችን ፈላጭ ቆራጭ መንግስቶች የታገሉና ያታገሉ፣ ያደራጁና ያዋጉ ኢትዮጵያ ጀግና ልጇን ኮሎኔል አስናቀ እንግዳን አጥታለች። ኮሎኔል አስናቀ ለኢትዮጵያ ሀገራችን ዕድሜ ልካቸውን ተዋግተው ያዋጉ፣ ታግለው ያታገሉ፣ ተደራጅተው ያደራጁ፣ ታጋይ ተከታዮቻቸውን ተክተው አገራቸውን ኢትዮጵያን አደራ በማለት ማረፍ አለባቸውና አርፈዋል። አድማጮቻችን፣ ይህ ሬዲዮ ዲሞክራሲያ ነው። ዛሬ ሙሉ ዝግጅቶቻችን በጀግናው ሕይወት ታሪክ ላይ ያተኮረ ይሆናልና ተከታተሉን። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢያፓ አንድነት ግንቦት 21 ቀን 2009 ዓመተ ምህረት፣ May 29 2017። ኮሎኔል አስናቀ እንግዳ የአርበኛም አርበኛ ነበሩ። ኮሎኔል አስናቀ እንግዳ በዚህ ዓለም የኖሩባቸውን አንድ ምዕተ ዓለም ዓመታት የጀግናና የአርበኛ ኑሮና ትግል አድርጓቸው በቅርቡ ሕይወታቸው አልፏል። ጀግናው ኮሎኔል የአርበኝነትና የአገር ፍቅር የሚያንገበግባቸው አገር ወዳድ ብቻ ሳይሆኑ ብዕራቸውም እንደ ወኔያቸው እሳት የሚተፋ ነበር። ለተለያዩ ጋዜጦችና መጽሔቶች በአገር ጉዳይና በታሪክ ዙሪያ ጽሑፎችን ላለፉት 50 ዓመታት ከማበርከታቸውም በላይ ዝነኛ የመጽሐፍ ደራሲም ነበሩ። ከጻፏቸው መጽሐፍት መካከል አረባዊ አጼነትና የአፍሪካ ቀንድ ፍዳ የሚልና ሸክም የማይከብደው ሕዝብ የሚሉ ይገኙባቸዋል። ኮሎኔል አስናቀ እንግዳ በንጉሡ ዘመን መንግሥት ልትገለብጥ አሲረሃል ተብለው ሁለት ጊዜ ለእስር ሲዳረጉና ደሞዛቸው ሲቋረጥ ልጆቻቸው ከ6 ወር ሕፃን እስከ 14 ዓመት ዕድሜ ክልል ውስጥ ነበሩ። ባለቤታቸው ወይዘሮ አበባ ንጉሴ በጽናትና በቆራጥነት የጀግና ልጆችን በሚገባ ተንከባክበው አሳድገዋል። ለዚህም ባለቤታቸው ኮሎኔል አስናቀ ውለታቸውን በመጽሐፋቸው ዘክረዋል። ከመጽሐፋቸው ትዝታ በ1957 ዓመተ ምህረት ከአንድ ወዳጃቸው ጋር በጂፕ መኪና ከሐረር ወደ ድሬዳዋ ሲሄዱ ንጉሡ ወደ ድሬዳዋ እንደሚመጡ በማወቅ ለወዳጃቸው ያሉትን ያስታውሳሉ። በግፋዊ አስተዳደር ውስጥ በመኖርና አለመኖር መካከል ልዩነት የለውም። በአድሏዊ ሥርዓት ታፍኖ ከመኖር አለመኖር ይመረጣል ብለዋል። ይህን ያሉት በንጉሡ ላይ እርምጃ ቢወሰድ ጣጣው ለልጃቸው እንደሚተርፍ ወዳጃቸው ላነሳላቸው አስተያየት ምላሽ ነበር። ንጉሡን የተካው አስተዳደርም ለኮሎኔል አስናቀ የሕሊና ረፍት አልሰጣቸውም፣ አልተመቻቸውም። በብልሹ አስተዳደሩና በጨፍጫፊነቱ በመማረር በታጋይነት ገጠር ገብተው በገጠሩ ቆይታቸው በተለያዩ ግዛቶች ውስጥ በመንቀሳቀስ ባላገሩንና ባላባቱን በማሰባሰብ አገር ወዳድ ድርጅት እንዲመሰረት ከፍተኛ ጥረት አድርገዋል። ብልሹ የደርግ አስተዳደር የጀግናውን ዝና ለማጠልሸት በበራሪ ወረቀቶችን በገጠር በአይሮፕላን እስከ መበተን ደርሶ ነበር።
ጀግናው ግን በዚህና በመሳሰሉ ወራዳ ተግባራት ሳይበገሩ ትግላቸውን ለዓመታት አካሂደዋል። ህወሓት ኢህአዴግ ሥልጣን ሲይዝም እነሆ ለሦስተኛው አምባገነናዊ አገዛዝም አልተንበረከኩም። እንዲያውም የጎሳ ተኮር አካሄድ ሊያመጣ የሚችለውን አደጋ በነቢይነት አስቀድመው ካመላከቱት አረጋውያን ግንባር ቀደም ናቸው። ኮሎኔል አስናቀ ለፓርቲያችን ጥሩ ወዳጅ ነበሩ። የኢህአፓን ጽናትና አይበገሬነት አድናቂ ነበሩ። ዘመን ተሻጋሪ ትግላቸው የተመኙለትንና የታገሉለትን የሕግ የበላይነትና ዲሞክራሲያዊ አስተዳደር በኢትዮጵያ ሳያዩ ሕይወታቸው በማለፉ የኢህአፓ አንድነት እንደ ታጋይ ዜጋ ይቆጨዋል። ይሁን እንጂ ፓርቲያችን እኒህ አርበኛ ለወጣቱ ትውልድ ትተውለት ባለፉት የትግል አሻራና ጽናት ይጽናናል። አዲሱ ትውልድም አረጋዊው የደከሙበትን ትግል ከግብ እንደሚያደርስ ፓርቲያችን እምነቱ ጽኑ ነው። ኢህአፓ አንድነት በኮሎኔል አስናቀ እንግዳ ከዚህ ዓለም በሞት መለየት የተሰማውን መሪር ሐዘኑን እየገለጠ ቤተሰቦቻቸውንና ወዳጆቻቸውን እንዲጽናኑ ልባዊ ምኞቱን ይገልጻል። የክብር ኮሎኔል አስናቀ እንግዳ አጭር የሕይወት ታሪክ። ኮሎኔል አስናቀ እንግዳ ከአባታቸው ከአቶ እንግዳ ገብረ ማርያምና ከእናታቸው ከወይዘሮ ውብቴ ገብረ ሥላሴ በጎንደር ክፍለ ሀገር በደብረ ታቦር አውራጃ አየር ማርያም ደብር በጥር 7 ቀን 1906 ዓ.ም ተወለዱ። ኮሎኔል አስናቀ ለውድ አገራቸው የነበራቸውን ፍቅር፣ ኢትዮጵያዊ ወኔና ቁርጠኝነት ሀ ብለው የጀመሩት ገና በለጋ ዕድሜያቸው ነበር። ጊዜው ፋሽስት ጣሊያን ኢትዮጵያን በግፍ የወረረበት ስለነበረ ወጣቱ አስናቀ ወደ ጎንደር በመሄድ የጀግናውን የደጃዝማች አያሌው ብሩን ጦር ተቀላቅለው ለሀገራቸውና ለሕዝባቸው ነጻነትና ክብር በተደረገው መራር የአርበኝነት ተጋድሎ ቀጥታ ተሳታፊ በመሆን ጠላትን ተዋግተዋል። አፄ ኃይለ ሥላሴ ወደ ሱዳን መግባታቸው ሲሰማ ትንታጉ አስናቀ ወደዚያው ተጉዘው ሶባ በተባለው ቦታ ወታደራዊ ስልጠና የተሰጠውና በሻለቃ በኋላም ጀነራል ውንጌት ይመራ የነበረውና የጌዴዮን ኃይል በመባል ከታወቀው ልዩ የጦር ክፍል ጋር በመሆን ወደ አገራቸው ተመልሰው በመግባት አርበኞቻችን አገራቸውን ከጠላት ነፃ ለማውጣት ባደረጓቸው የሞት የሽረት ፍልሚያዎች ተካፋይ ሆነው የኢትዮጵያን ትንሣኤ ካስገኙ አኩሪ የአገር ባለውለታዎች አንዱ መሆን በቅተዋል። ጣሊያን ተሸንፎ ከአገር ከተባረረና አገራቸው ኢትዮጵያም ነፃነቷን ካስመለሰች በኋላ ከውትድርና ሙያ ወጥተው ለጥቂት ዓመታት በመጀመሪያ ጎንደር ቀጥሎም ደሴ ከተማ በንግድ ሥራ ቆይተዋል። ሆኖም በ1935 ዓ.ም. በትግራይ ክፍለ ሀገር እንደርታ አውራጃ የተቀሰቀሰውና በራያ፣ በክልተ አውላሎና በተንቤ አውራጃዎች የተስፋፋው ወያኔ በመባል የሚታወቀው የሕዝብ ዐመፅ በመከሰቱ ምክንያት የንጉሠ ነገሥቱን መንግሥት ይህንኑ ችግር ለመቋቋም ወታደራዊ ሥልጠናና ልምድ ያላቸው ዜጎች እንዲከቱ ባስተላለፉት ትዕዛዝ መሠረት ኮሎኔል አስናቀ ጦሩን ዳግም ተቀላቅለው በኮሎኔል በኋላም ጀነራል ኢሳያስ ገብረስላሴ መሪነት የተሰጣቸውን አካባቢውን የማረጋጋት ወታደራዊ ተልዕኮ ተወጥተዋል። ከጥቂት ዓመታት በኋላ አዘዞ ከተማ ይገኝ በነበረው የስምንተኛ ብርጌድ ጦር የአስተዳደር መኮንን ሆነው አገልግለዋል። በመቀጠልም ወደ አዲስ አበባ ተዛውረው በስንቅና ትጥቅ መኮንንነት ሰርተዋል።
በትጋታቸውና በወታደራዊ ችሎታቸው ተመርጠው ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት በመግባት የ10ኛው ምድብ ኮርስ አባል ሆነው በ1938 ዓ.ም. በመኮንንነት መለያ ቁጥር 805 ተመርቀዋል። ተስፋፊው የሶማሌ መንግሥት በኢትዮጵያ ላይ እያደረሰ የነበረውን ትንኮሳ ከጊዜ ወደ ጊዜ እያየለ በሄደበት ጊዜ ኮሎኔል አስናቀ የሦስተኛው ማለት አንበሳው ክፍለ ጦር የስንቅና ትጥቅ መምሪያ ዋና ኃላፊ ሆነው በከፍተኛ ብቃትና ትጋት አገራቸውን አገልግለዋል። በማይናወጠው የአገርና የወገን ፍቅር የታነጹት ኮሎኔል አስናቀ እንግዳ ኢትዮጵያ ባህላዊ መሠረቷን ሳትለቅና አኩሪ እሴቶቿን ጠብቃ ሕዝቧ ዘመናዊ የፍትሕና የእኩልነት ሥርዓት ባለቤት እንዲሆን በነበራቸው ከፍተኛ ምኞት የአስተዳደር ለውጥ እንዲኖር ያላሳለሰ ጥረት ማድረግ የጀመሩት በሰራዊቱ ውስጥ እያሉ ነበር። በመሆኑም ይህንኑ ቀና ዓላማ ከሚጋሩ ተቆርቋሪዎች ወገኖች ጋር የሚያደርጉትን ምክክር በንጉሠ ነገሥቱ መንግሥት ባለመወደዱ በመጀመሪያ ከነፊት አውራሪ ኃይሉ ክብረት ጋር በመንግሥት ላይ አሲረሃል በመባል ለእስር ተዳርገዋል። ከዚህ የመጀመሪያ ዙር እስር ከተፈቱ በኋላ በሰራዊቱ ውስጥ የሚሰጡትን ሙያዊ አገልግሎት በመቀጠል ላይ ያሉ በታህሳስ 1953 ዓ.ም. ከተደረገው ወታደራዊ የመፈንቅለ መንግሥት ሙከራ ጋር በተያያዘ ለሁለተኛ ጊዜ ለእስር ተዳርገው ከ5 ዓመታት ተኩል በኋላ ተለቀዋል። ከእስር ከተፈቱ በኋላ ወደሚወዱት የጦር ክፍላቸው አልተመለሱም። ቀደም ሲል በአንድ በኩል በሰራዊቱ ውስጥ በነበራቸው ኃላፊነት ከቦታ ቦታ በመዘዋወር፣ በሌላ በኩል በያዙት የፖለቲካ አቋም ምክንያት ለእስር በመዳረጋቸው ለቤተሰባቸው ቅድሚያ ለመስጠት ሁኔታዎችን አመቺ አልነበሩም። በተለይም ለሁለተኛ ጊዜ በታሰሩ ጊዜ ደሞዛቸው ስለታገደባቸው አምስት ሕፃናት ልጆቻቸውና ውድ ባለቤታቸው በማያስጠይቃቸው ጉዳይ ያለ ረዳት እንዲቀሩና ለችግር እንዲዳረጉ እንደተፈረደባቸው ይቆጠራል። ኮሎኔል አስናቀ ከእስር ሲፈቱ በጎንደር ክፍለ ሀገር በመተማ አቅራቢያ የእርሻ ልማት ላይ በመሰማራት ተግተው ሰርተው በማሰራት አዲስ የሕይወት ምዕራፍ ጀመሩ።
ፋኖ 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 ተኩሶ ሲነጉድ።
በእርሻ ተግባር ላይ መሰማራታቸው ግን ለኑሮ ብቻ ሳይሆን በውስጣቸው ከልብ የሚያምኑበትን ለሕዝባዊ ስርዓት ለውጥ እውን መሆን ለሚደረግ ትግል መደራጀትን ያዘለ ዕቅድ ነበር። አዲሱ የእርሻ ልማት ጥረታቸው በመጀመሪያው ዓመት ላይ እጅግ አመርቂ ውጤት ያስገኘ ቢሆንም ብዙም ሳይቆይ የየካቲት 66 ሕዝባዊ የለውጥ እንቅስቃሴ በመቀስቀሱና ያንንም ተከትሎ ደርግ ባወጣው የመሬት ፖሊሲ ምክንያት የጀመሩት ሥራ ሊቀጥል አልቻለም። ኮሎኔል አስናቀ የኢትዮጵያ ሕዝብ በአንድነት ተነስቶ ለለውጥ ያደረገውን እንቅስቃሴ በመሠረተ ሐሳቡ ቢደግፉትም ደርግ በተከተለው ጥራዝ ነጠቅ የፖለቲካ ቅኝትና አጠቃላይ አምባገነናዊ አገዛዝ ላይ ደስተኛ አልነበሩም። ያን ስሜታቸውንም በተለመደው ቀጥተኛ ባህሪያቸው በደርግ አመራር ላይ ለነበሩና ለሚቀርቧቸው ግለሰቦች፣ በተለይም ከቦይ ስካውት ጀምሮ ለወታደራዊ ሙያ እስኪበቃ በቅርብ ለሚያውቁት ለሻለቃ መንግስቱ ኃይለማርያም በግልጥ ለማስረዳት ጥረት አድርገዋል። አዳዲሶቹ የደርግ መሪዎች ግን አገሪቱን ወደ ጥፋት እንዳይወስዷትና ሕዝብም መብቶቹን ለማስከበር ያለውን ተስፋ ከንቱ እንዳያስቀሩ የሚሰጧቸውን ምክር ለመስማት ፈቃደኛ ሆኖ አልተገኙም። እንዲያውም የኮሎኔል አስናቀን አርቆ አስተዋይነት፣ ብልህነትና ከሁሉም በላይ ለስልጣንም ሆነ ለንዋይ ወይም ለማንኛውም አይነት የግል ጥቅም ሊደለሉ የማይችሉና ከምንም በላይ የሕዝብና የአገርን ጥቅም የሚያስቀድሙ መሆናቸውን ካለመረዳት ይመስላል በፈለጉት ከፍተኛ የመንግሥት ሥራ ኃላፊነት እንዲመደቡ፣ ቢያንስ የአገሪቱን ብሔራዊ ሕዝባዊ ጦር በአዲስ መልክ አደራጅተው እንዲመሩ ሻለቃ መንግስቱ ደጋግሞ እንደጠየቃቸው ይታወቃል። በደርግ ግብዝ መሪዎች ተስፋቸውን ያሟጠጡት ኮሎኔል አስናቀ ዳግመኛ ቤተሰቦቻቸውንና ቤት ንብረታቸውን ትተው በመጀመሪያ በጭልጋ አውራጃ ከታዋቂው አርበኛ ከፊት አውራሪ አየለ ተሰማ ማለትም አባ ጓንዴና በወቅቱ በአካባቢው የትጥቅ ትግል እንቅስቃሴውን የጀመረው የኢትዮጵያ ሕዝብ አብዮታዊ ሰራዊት ጋር በመሆን የስርዓት ለውጥ ትግላቸውን ከገጠሩ ወገኖቻቸው ጎን ተሰልፈው መቀጠልን ምርጫቸው አደረጉ።
ፋኖ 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 ተኩሶ ሲነጉድ።
በ66 ዓመታቸው የልጅ ልጆቻቸው ከሚሆኑት ጋር በመሰለፍ ዳግም የአርበኝነት ትግላቸውን በቆራጥነት የቀጠሉት አገር ወዳዱ ኮሎኔል አስናቀ እንግዳ በአርማጭሆና በተለያዩ አካባቢዎች እየተዘዋወሩ ሕዝብን በመቀስቀስና በማደራጀት ረገድ ከፍተኛ ሚና ተጫውተዋል። ከተለያዩ አውራጃዎች የመጡ ተወካዮች በተካፈሉበትና ከህዳር 10 ቀን እስከ ህዳር 12 ቀን 1971 ዓ.ም. በተደረገው የሕዝብ ጉባኤ የተመሠረተውን የኢትዮጵያ አገር ወዳዶች ዲሞክራሲያዊ ድርጅት ማለትም ኢአወዲድ በማደራጀት ግንባር ቀደም ሚና ከተጫወቱት ዋነኛ ሰዎች አንዱ ሲሆኑ የድርጅቱም ምክትል ሊቀመንበር ሆነው ተመርጠው አገልግለዋል። ትግሉ አድማሱን እያሰፋና እየተጠናከረ እንዲሄድ ለማስቻል የኢትዮጵያ አገር ወዳዶች ዲሞክራሲያዊ ድርጅትን ከሌሎች ተመሳሳይ አቋም ካላቸው ድርጅቶች ጋር ለማዋሃድ በተደረገው ጥረት ሁሉ በማደራጀትና መሪ በመሆን ኃላፊነታቸውን ተወጥተዋል። በዚህ ረገድ የኢትዮጵያ አገር ወዳዶች ዲሞክራሲያዊ ድርጅት በመጀመሪያ ከኢትዮጵያ ዲሞክራቲክ ኅብረት ማለትም ኢዴህ አንድ ክፍል ጋርና ከሌሎች ቡድኖችና ግለሰቦች ጋር በመዋሃድ የኢትዮጵያ ብሔራዊ ዲሞክራሲያዊ ግንባርን ማለትም ኢብዴግን፣ በመቀጠልም እብዴግን በውጭ አገር በተለይም በአሜሪካና በአውሮፓ ከሚገኙ ቡድኖች ጋር በማዋሃድ የኢትዮጵያ ሕዝብ ዲሞክራቲክ አንድነት ኢዴሃ፣ ከዚያም ክተት ኢትዮጵያን በመስራችነትና በአመራር አገልግለዋል። በኢያፓ ቀጠና 2 ማለትም Region 2 በመባል በሚታወቀው በአርማጭሆና በአካባቢው የትጥቅ ትግል ያደርግ የነበረውን ኢህአሰ በውስጥ እክሎች ምክንያት እንቅስቃሴው ለጊዜው ሲደናቀፍና ሰራዊቱም ለጊዜው ከቀጠናው ሲወጣ ከሱዳን ድንበር ብዙ ሳይርቅ እንዲቀበር የተደረገውን መሳሪያ ወጥቶ የአገር ወዳድ ታጋዮችና የትግሉ አካላትና አጋር የሆነው ሕዝብ እንዲታጠቀው ኮሎኔል አስናቀ ያደረጉትን ሊያስመሰግንና ሊያኮራ የሚገባ ነው።
ፋኖ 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 ተኩሶ ሲነጉድ።
ከሱዳን ከተመልሰው ወደ አርማጭሆ በመግባት ቅርብ የትግል አጋሮቻቸው ጋር የአገር ወዳድ ድርጅትን መልሶ በአዲስ መልክ በማቋቋም የሕዝብ አለኝታና መመኪያ በሆኑት የድርጅቱ የአገር ውስጥ እንቅስቃሴ ቆራጥ መሪዎች በሻለቃ ዘለቀ ጀንበር፣ በሻለቃ በሪሁን ገብረየስና በሻለቃ ደሴ አያልነህ የበላይ ተጠሪነት በማዋቀር ድርጅቱ ሕዝባዊ መሠረቱን አጠናክሮ እንዲቀጥል ማድረግ ችለዋል። የአገራቸውና የሕዝባቸው ጉዳይ ረፍት የማይሰጣቸው አርበኛውና ቆራጡ የአንድነትና የመብት የዕድሜ ልክ ታጋይ ክቡር ኮሎኔል አስናቀ ከትግል ጓደኞቻቸው ጋር ሆነው በመሰረቷቸውና መሪ ሆነው ባገለገሉባቸው የፖለቲካ ድርጅቶች ሳይወሰኑ በተለይም የደርግ አገዛዝ የመጨረሻ ዓመታት የኢትዮጵያ ዕጣ ፈንታ አንድነቷን በሚፈታተኑ ኃይላት እጅ ወደ መውደቁ እያመራች መሆኑን በቁጭት ከተገነዘቡ የቀድሞ የሰራዊቱ አባላት ጋር በመሆን ነፃ የኢትዮጵያ ወታደሮች ንቅናቄን በማቋቋም መለዮ ለባሹ የአንድ ፈላጭ ቆራጭ ግለሰብ ተከታይ ሳይሆን አገሩ ያለችበትን አደገኛ ይዞታ ተረድቶ እንዲደራጅና አገሩን ከመከፋፈል እንዲያድን በተደረገው ጥረት ንቅናቄ የተቋቋመበትን መሠረታዊ ዓላማ እስከ ሳተበት ጊዜ ድረስ በተለመደው ቅንና ትጉ ባህሪያቸው የሚቻላቸውን ሁሉ አድርገዋል። ደርግ ሲወድቅ የተፈራው የአገር መከፋፈል አደጋ እውን እየሆነ በመጣበት ጊዜ ለአንድነት የቆሙና ከሚታገሉ ክፍሎች አንድ ላይ እንዲቆሙ፣ የውጭ መንግስታትም ኢትዮጵያን የሚጎዳ የተሳሳተ አቋም እንዳይዙ ወዘተ በሰላ ብዕራቸውና በትንታግ አንደበታቸው አቤቱታቸውንና ተማጽናቸውን ያለመሰልቸት ከማቅረብ አልተቆጠቡም። ታዋቂ ኢትዮጵያውያንን አሰባስበው ጉባኤ አበው የሚባል ድርጅት በማቋቋም የአንድነት ኃይሎች አቅማቸውን አስተባብረው አገር አድን እንቅስቃሴ እንዲያደርጉ ከፍተኛ ጥረት አድርገዋል። በአገር ውስጥና ከአገር ውጭ የሚገኙ የፖለቲካ ድርጅቶች በጋራ የመሰረቱት የኢትዮጵያ ዲሞክራሲያዊ ኃይሎች ኅብረት ሲቋቋም እነ ክቡር ልጅ ሚካኤል እምሩን የመሳሰሉ 15 ታዋቂ ግለሰቦችን ያቀፈ የአበው አማካሪ ምክር ቤት አንዱ አባል በመሆን የኅብረቱ አባል ድርጅቶች ኅብረቱ በተቋቋመበት መንፈስ የተጣለበትን ሀገራዊ ኃላፊነትና አደራ እንዲወጣ በኅብረቱ የሸንጎ ስብሰባዎች ላይ በመገኘት ጭምር ታዛቢ በመሆንና ምክራቸውን በመለገስ ድርሻቸውን ተወጥተዋል። ለኢትዮጵያ ሀገራቸው አንድነትና ለሕዝባቸው እኩልነት ዕድሜ ልካቸውን የታገሉት ክቡር ኮሎኔል አስናቀ እንግዳ የተዋጣላቸው ጸሐፊና ደራሲም ነበሩ። በየጊዜው በሚከሰቱ ወቅታዊ ሁኔታዎች ላይ ካወጧቸው ጽሑፎች በተጨማሪ አንደኛ አወክና ሰጥ አርጋቸው፣ ሁለተኛ ማነው በደለኛው፣ ሦስተኛ ከነበልባል ወደ ረመጥ፣ አራተኛ አረባዊ አጼነት፣ አምስተኛ ሐሳዊ መሲህ፣ ስድስተኛ ሸክም የማይከብደው ሕዝብ፣ ሰባተኛ ዘመን ያልሻረው የሴቶች አበሳ፣ ስምንተኛ ማነው በደለኛ ክፍል 2፣ ዘጠነኛ የሃይማኖት እምነቴ የተሰኙ መጻሕፍትን ደርሰው ለንባብ አብቅተዋል። በፖለቲካው መስክ ከነበራቸው ግንባር ቀደም ተሳትፎች በተጨማሪ የተጣሉትን በማስታረቅ፣ የተራራቁትን በማቀራረብ ረገድ ብዙ ውለታ ሰርተዋል። ለሃይማኖታቸው በነበራቸው የማይናወጥ እምነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንዳትከፋፈል የሚችሉትን ሁሉ አድርገዋል። የተወለዱበትና ከጸረ ፋሽስት የአርበኝነት እንቅስቃሴ ጀምሮ የታገሉበት የጎንደር ክፍለ ሀገር ሕዝብ በማኅበራዊ ደረጃ ራሱን እንዲረዳ፣ የጎንደር ኅብረት ተጠናክሮ እንዲቀጥል ከፍተኛ አስተዋጽኦ አድርገዋል። ክቡር ኮሎኔል አስናቀ እንግዳ ቆራጥ አርበኛና መንፈሰ ጠንካራ የፍትሕና የእኩልነት ታጋይ ብቻ አልነበሩም። ፍቅረ ነዋይንና ሙስናን፣ የሥልጣን ብልጽግናንና አድሎን፣ አድርባይነትና ታይታን፣ አጎብዳጅነትንና ከንቱ ውዳሴን አጥብቀው የሚጠሉና የሚጠየፉ፣ ሕይወታቸውን ከአጉል ልማዶች አጽድተው በከፍተኛ ሥነ ሥርዓት ሥነ ምግባር የመሩ፣ ታማኝነትን፣ ቀጥተኛነትን፣ ቅንነትን፣ ታታሪነትን፣ በቃላቸው መገኘትና ለሐቅ መቆምን የሕይወታቸው መርሆች አድርገው የኖሩ፣ ባህላዊ መሠረታቸውን ሳይለቁ ራሳቸውን ለአዲስ አስተሳሰብ ያዘጋጁ፣ ባለ ብሩህ አእምሮና አርቆ አስተዋይ፣ ራሳቸውን ለማሻሻል ሁል ጊዜ የሚጥሩ፣ እጅግ ሲበዛ ርኅሩህ፣ ደግና ለጋስ፣ ቆፍጣናና ኩሩ፣ አገር ወዳድ ኢትዮጵያዊ የጦር መኮንን ነበሩ።
ፋኖ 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 ተኩሶ ሲነጉድ።
ክቡር ኮሎኔል አስናቀ እንግዳ ከጥቂት ዓመታት በፊት ቀድሟቸው በሞት ከተለዩአቸው ውድ ባለቤታቸው ከወይዘሮ አበባ ንጉሴ ትርጋለም አስናቀን፣ አስካለ ማርያም አስናቀን፣ ጽጌ ማርያም አስናቀን፣ ጌትነት አስናቀን፣ መቅደስ አስናቀንና ውበት አስናቀን አፍርተዋል። የዘጠኝ የልጅ ልጆች አያትና የሁለት የልጅ ልጅ ልጆች ቅድመ አያትም ነበሩ። በተጨማሪም ከአብራካቸው እንደወጡ የሚቆጥሯቸውና እንደ ልጆቻቸው የሚያስቡላቸውና የሚወዷቸው፣ እነሱም ከልብ የሚወዷቸውና የሚያከብሯቸው ስፍር ቁጥር የሌላቸው የመንፈስ ልጆች ነበሯቸው። ክቡር ኮሎኔል አስናቀ እንግዳ ከተወሰኑ ዓመታት ወዲህ ባደረባቸው የጤና መታወክ ምክንያት በሕክምና ሲረዱ ቆይተው በቨርጂኒያ ግዛት ውስጥ በአርሊንግተን ማገገሚያ ስፍራ እሁድ ግንቦት 21 ቀን 2009 ዓ.ም. በ104ኛ ዓመታቸው ከዚህ ዓለም በሞት ተለይተዋል። አድማጮቻችን፣ ኮሎኔል አስናቀ እንግዳ ብዙውን ጊዜያቸውን ድርጅቶችን በማሰባሰብና ትግላቸውን በህብረት እንዲያደርጉ ህብረት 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 እንዳሉ ከአንዱ ድርጅት ወደ አንድ ድርጅት ለማደራጀት ሲለፉ ነው አብዛኛውን ታሪካቸውን ያዳመጥነው። አሁንስ ህብረት ፈጥረናል? ትግላችንን በህብረት ለማድረግ ተዘጋጅተናል? አድማጮች፣ በሬዲዮ ዲሞክራሲያ መዝገብ ቤት ያገኘኋትን ተባበሩ፣ ህብረት ፍጠሩ የምትል ለመሰናበቻ ከየትና የት የተጻፈ ግጥም ይዤላችሁ ቀርቤያለሁ። ሬዲዮ ዲሞክራሲያ ለኮሎኔል አስናቀ እንግዳ ቤተሰቦችና ጓዶች ጽናቱን ይስጣችሁ በማለት ተሰናበታችኋለሁ። ይህ ሬዲዮ ዲሞክራሲያ ነው።
ይድረስ ለፖለቲካ ድርጅቶች። በቀና መጀመር ቀና ነውና እስኪ ለጥረታችሁ በቅድሚያ ላቅርብላችሁ ምስጋና። ምንም ቢሆን ለትውልድ ምሳሌነት እናሳይታችኋልና። የቅድመ አያቶቻችንን ጋሻ አንግባችሁ ለማማ ኢትዮጵያችን ቃል ኪዳን ገብታችሁ እንዳይደፈር ዳር ድንበሯ፣ ዝቅ እንዳይል ሰንደቅ ክብሯ፣ የወገን ብሶት፣ ስቃይ፣ በደል ከብዷችሁ፣ ረሃብ፣ እንግልቱ፣ የፍትህ ማጣት ብሶቱ አንገሽግሿችሁ፣ ሌት ተቀን እንቅልፍ ነስቷችሁ፣ ሁሌም ፍግም ጥልም ፍግም ጥልም ደፋ ቀና ትላላችሁ። ይህ ሁሉ ታላቅ አስተዋጽኦ ነውና አሁንም ደግሜ እንደገና ከልቤ ላለሁ ይድረሳችሁ ወገናዊ ክብር ምስጋና። ግና ግና ለሰርግ አይበቃምና የቁጭ ቁጭ ሽምት፣ እስኪ ልብ ብላችሁ የእስካሁኑን የገበያ ውሎ አጤኑት። ለትግሉ ሂደት ለዓመታት በሕይወት በደም እየከፈላችሁ እስከ ዛሬ ግን ውሃ መልስ ውሃ ቅዳ ነው የሆነ ያ ሁሉ ልፋታችሁ። በሕግ አምላክ እንዳልል ሕግ የለምና ልበል በአገር አምላክ በእናታችን በደም በዋዠው ሰንደቃችን አስተዋይና ብስሉን ረቂቅና ብሂሉን የኢትዮጵያን ሕዝብ መልእክት ስሙ፣ ምከሩ፣ ዝከሩ፣ ስለጨነቀው ብሏልና ተባበሩ ወይ ተሰባበሩ። ድህነታችን ነው እንጂ የሰው ሰራሽ ቁሳቁስ አይደለምና ነገሮችን የማገናዘብ እውቀት ማነስ፣ መጥበብ ያስተሳሰብ ምህዋር ስፋት አድማስ። ይልቁንስ የሕዝባችንን ፍላጎት ተገንዘቡት፣ ልብ ገዝታችሁ አዳምጡት፣ አጤኑት፣ መርምሩትና ተቀበሉት፣ በተግባርም አሳዩት። ፍላጎቱ ነውና አንድነት በውርስ የተላለፈለት የእናት አገሩ እሴት። ስለዚህ ባካችሁ በአገር አምላክ በእናታችን በደም በዋዠው ሰንደቃችን አስተዋይና ብስሉን ረቂቅና ብሂሉን የኢትዮጵያን ሕዝብ መልእክት ስሙ፣ ምከሩ፣ ዝከሩ፣ ስለጨነቀው ብሏልና ተባበሩ ወይ ተሰባበሩ። ያው የተለመደው ነባር ችግር ዳመና እያንዣበበ ዝናብ በጣለ ቁጥር ቀደምት አባቶቻችን ቅድመ አያቶቻችን የመላምት ጅረቶችን ወንዝና ሐይቆችን ዋኝተው ተሻግረው ዳገት ቁልቁለቱንም አቋርጠው በዚያ ሁሉ ውጣ ውረድ የአገር ወንዝ ውሃ ጠጥተው የፈረንጅን መምጫ መንገድ ግራ ቀኙን ቃኝተው አይን ላይን ተነጋግረው ገና ከሩቅ የተንኮሉን በር ዘግተው በሁሉም የእምነት አባቶቻችን የሃይማኖት አበው ተባርከው በአገር ሽማግሌዎች ተመክረው የመስማት የማዳመጥን ስነ ልቦና ተክነው በደረሰባቸው ፈተና ላይ ከልብ መክረው ዘክረው፣ አዎ ከልብ መክረው ዘክረው በአንድነታቸው ላይ የመጣን ችግር ትብትብ ተንኮል ፈተው ሁሌም አሸናፊ ሁሌም ድል አድራጊ ሆነው ይኸውና ዛሬ የምንኮራባትን የእኛነታችን መግለጫችንን ኩራት አለኝታችንን የነጻነት ቀንዲላችንን አቀጣጥለው አብርተውልን ነጻ ሀገር ብሩህ ሰንደቃችንን ለዓለም አሳውቀውልን እንኖራለን መንፈሰ ኩሩ ሆነን። ግና ግና አሁንም ያው ታሪካዊው ችግር ተመልሶ መጥቶ በባንዳ የልጅ ልጅ አጋፋሪነት በከርሳም ሆዳም አገር ሻጭ አጎብዳጅነት በሰሜን በደቡብ በምስራቅና በምዕራብ ተንሰራርቶ ረሃቡና ድርቁ ሰውን እየጨረሰ ስደት ወጣቱን እያፈለሰ ድንበር ለዳረጎት እየተቆረሰ በጎሳ በዘር ጥላቻ የወገን ደም እየፈሰሰ ህዝባዊ ጀግንነቱ እምቢንጃ ባይነቱ ፍጹም ለጥቃት አይበገሬነቱ እያለ ሞልቶ ተርፎ ተንሰራፍቶ አንድነት ብቻ በመላላቱ፣ አዎ አንድነት ብቻ በመላላቱ ይባስ ብሎም አልፎ አልፎ በመጥፋቱ ይኸውና እግር ከወርች ተከርችማለች እናት ነጻነት። ሰንሰለቱን ሰባብሮ በጣጥሶ የሚያላቅቃት ልጇ አንድነት ወገን ቢጠራው አልደርስ ብሏት። አዎ ልጇ አንድነት ወገን ቢጠራው አልሰማ ብሏት። ታዲያ የፖለቲካ ድርጅቶቻችን የቁጭ ቁጭ ትግል የትም አላደረሰና በጥብቅ መርምሩት የትግላችሁን ጎዳና። እባካችሁ በአገር አምላክ በእናታችን በደም በዋጀው ሰንደቃችን አስተዋይና ብስሉን ረቂቅና ብሂሉን የኢትዮጵያን ሕዝብ መልእክት ስሙ፣ ምከሩ፣ ዝከሩ። ስለጨነቀው ብሏልና ተባበሩ ወይ ተሰባበሩ። አክባሪ ወገናችሁ የትና የት አገር።